እግዚአብሔር ይስጥልኝ፣ የጸጋውን ይስጣችሁ፣ ወዳችሁ ከፍ በሉልኝ። ማን ልጅ የለኝ፣ ወላጅ የለኝ። ከገናው ያደረሰች እግዚአብሔር ይስጥልኝ።
ብዙ ልጆች አሉት። ይህ ሁሉ የእርሶ ልጆች፣ ይህ ሁሉ ተባብሮ ነው አብሮ። እሺ፣ ይቀመጡ። መልካም አዲስ ዓመት።
ቀበሌ ሄጄ ብንገራገር ምንም ያገኘሁት ነገር የለም። 17 ዓመት ነው ማመልከቻ ያስገባሁት፣ አላገኘሁም። ልጅ የለኝ፣ ምን የለኝ፣ ምንም የለኝም። ጠያቂ የአዲስ አበባ ሰው ያጎርሰኛል። አሁንም ዘመድ የለኝ፣ የሚያነሳኝ የለም፣ የሚጥለኝ የለም።
ይህ የወይዘሮ ለምለም እንባ ዛሬ ታብሷል። የኢትዮጵያ መንግስት የሚከተለውን ሰው ተኮር ፖሊሲ በተግባር ስራ ላይ እየዋለ ያለው የአዲስ አበባ ከተማ አስተዳደር ከተማዋን እንደ ስሟ ውብ ለማድረግ እያከናወነ ባለው ተግባር ቅድሚያ የነዋሪው ህብረተሰብን አኗኗር ለመለወጥ ሰጥቷል። በዚህም አቅም አጠር ለሆኑና ለተለያዩ ማህበራዊ ችግሮች ለተጋለጡ ወገኖች የሰውነት ክብራቸውን የሚመጥን መኖሪያ ስፍራን በማመቻቸት የፖሊሲውን ትግበራ በተጨባጭ አሳይቷል። ጳጉሜን 3 ቀን የሉዓላዊነት ቀንን የሀገርን ዳር ድንበር ከመጠበቅ ባሻገር የዜጎችን ክብር በማስጠበቅ ሉዓላዊነታችንን ማስጠበቅ ይገባናል ያለው የከተማ አስተዳደሩ የ2017 አዲስ ዓመትን በማስመልከት በበጎ ፍቃድ አገልግሎት የተገነቡ 837 ቤቶችን ለተጠቃሚዎች አስተላልፏል። በንፋስ ስልክ ላፍቶ፣ አራዳና የካ ክፍለ ከተሞች የተገነቡ ቤቶችን ለተጠቃሚዎች ያስተላለፉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የሉዓላዊነት ቀንን ስናከብር የኢኮኖሚ ሉዓላዊነትን ለማረጋገጥ አብረን መጣር አለብን ብለዋል።
ሉዓላዊነት ሁለንተናዊ ነው። ይህን ሁለንተናዊ ሉዓላዊነታችንን ለማረጋገጥ እንደዚህ ጠንክረን አብረን ተባብረን አብረን አስተባብረን መስራት ያስፈልገናል። ከጣርን እንበለጽጋለን። ከጣርንና አብረን ከተባበርን የህዝቡ ችግር ለመንግስት ብቻ ካልተተወ ብዙ ሰው ላይ ችግር የሚያስከትሉ ሁኔታዎችን እየቀረፍን መሄድ እንችላለን።
ማንኛውም ልማት የተሟላ የሚሆነው የሰውን ሕይወት ሲለውጥ ነው በሚል መርህ የሚመራው መንግስት ከፌዴራል መንግስት ጀምሮ ሁሉንም አካላት በማስተባበር በከተማ አስተዳደሩ 35 ሺህ የሚደርሱ ቤቶችን በበጎ ፈቃድ አገልግሎት ማስገንባት መቻሉን ከንቲባ አዳነች ተናግረዋል።
አዲስ አበባን እንደ ስሟ ውብ አበባ እናደርጋለን ስንል ከሰው ጋር ነው። አበባ ውብ መታደስ የሰውንም ሕይወት ማደስ ማለምለም፣ ተስፋውን ማለምለም ጭምር ነው። ከለውጡ ወዲህ በዚህ ሂደት በርካታ የፌዴራል መስሪያ ቤቶች ከክቡር ጠቅላይ ሚኒስትራችን ጀምሮ የከተማው ባለሀብት፣ የከተማው አመራሮች የተለያየ ባለሀብቶችን mobilize በማድረግ ህዝቡም እያዋጣ ጭምር እስካሁን ድረስ ወደ 35 ሺህ የሚሆኑ ቤቶችን በበጎ ፈቃድ በማስተባበር ሰርተን ዜጎቻችን ጋር ማድረስ በመቻላችን በጣም ደስ ይለናል።
የዜጎችን ኑሮ ለማሻሻል የከተማ አስተዳደሩ እያደረገ ላለው ጥረት ድጋፍ ላደረጉ መንግስታዊና መንግስታዊ ያልሆኑ አካላት ምስጋና ያቀረቡት ከንቲባዋ ለዚህ መልካም ተግባር እንተባበር ሲሉም ጥሪ አስተላልፈዋል።
ብዙ ተባባሪዎችን፣ ብዙ አጋዦችን በጋራ ቆመን ተባብረን አስተባብረን መስራት እንድንችል አሁንም ጥሪ እናደርጋለን። የዛሬውን ይህን የመሰለ ቆንጆ ንጹህ ወደፊትም ዘላቂ በሆነ ሁኔታ ማኖር የሚችል ውስጡም ደግሞ ምቹ ሰፊ የሆነ ቤት በመስራት ለዛሬው የምርቃትና የማስረከብ ስነ ስርዓት ያበቁልንን ማመስገን እወዳለሁ።
በየካ ክፍለ ከተማ 54 የመኖሪያ፣ 14 የንግድና የስራ ፈጠራ ማዕከል ያሏቸውን ህንፃዎች ያስገነባው የስራና ክህሎት ሚኒስቴር ሚኒስትር ወይዘሮ ሙፈሪያት ካሚል ይህንን መሰል የበጎ አድራጎት ስራ የመንግስት ፖሊሲ መነሻ ነው ብለዋል።
ክብርት ከንቲባም ይህንን ፕሮግራም አብረውን ሆነው ለመመረቅ እዚህ ስለተገኙ በጣም ደስ ብሎኛል። የብርታት የጥንካሬ ተምሳሌት ናቸው። ለዚህ ፕሮጀክት እውን መሆን የመጀመሪያው መነሻችን መንግስት በሀገር ደረጃ የዜጎችን ኑሮ ህይወት ለመለወጥ በፓርቲም በመንግስትም በክቡር ጠቅላይ ሚኒስትራችን ሀሳብ አመንጭነት የተጀመረው ስራ ነው አንዱ መነሻችን።
የተሰራው ስራ አኗኗራቸውን በብዙ እንደቀየረ የሚናገሩት ተጠቃሚዎች የተሻለ ቤት በማግኘታቸው ምስጋናቸውን አቅርበዋል።
ቆርቆሮ ቤትም ወጥቼ ብዙ መከራም ብዙ ስቃይ ማሳልፍ ያለው ብዙ እንግልት ተንገላትቻለሁ። እንግዲህ የአስከሬን የመውጣ መውጫ ይችን አገኘሁ ደግሞ ተመስገን ብዬ እንግዲህ እግዚአብሔር ነይ እስከሚለኝ እኖራለሁ።
እኔ ይሄ ከጭቃ ውስጥ ወይንም የወደቀ ሰው ማንሳት ማለት ነው።
ተመስገን። ለእኔ ሰጠው ለማንም አልሰጠው። እግዚአብሔር ቃሉ ምን ይጨመርለታል? ጥሩ ለሰራ ሰው ምንም አይጨመርለትም። እግዚአብሔር ይጨምርለት ነው የምለው እኔ። ከፍ ከፍ ትበልልኝ። ምናገረውም የለኝ። ተመስገን፣ ምስጋና ይጉዳል።
ለነዋሪዎች ከተላለፉ ቤቶች መካከል የስራና ክህሎት ሚኒስቴር በየካ ክፍለ ከተማ 54 ቤቶችን፣ በንፋስ ስልክ ላፍቶ ክፍለ ከተማ የተለያዩ ባለሀብቶች በመተባበር 108 ቤቶችን እንዲሁም የአብዱል ለጢፍ ኡመር ፋውንዴሽን በአራዳ ክፍለ ከተማ 32 ቤቶችን ገንብተዋል።